በጣም ብዙ የአዲስ አበባ ሰው የማያውቀው ነገር ምናምን ነገር አሳልፈናል። ኢህአዴግ አሳክሮሽ ምናምን አንቺ ምናምን ነገር፣ ከዛ በኋላ በአረጌ የህዝቡን ካላሳከርከው
ፖለቲከኛ ሁሌ ሰካራም እንደ ሰካራም act ስለሚያደርግ ቀድመህ ሰክረህ ትጠብቀዋለህ።
ህብረተሰቡ የሆነ ቀድምሽ አሳከርሽ ያዙት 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 ተብዬ ማለት ነው የምገረፈው ማለት ነው። ሞላ ጎዳና
አሉ።
እግዚአብሔር ይመስገን እድሜና ጤና ሰጥታቸው ሞቷል። አብሎኝ አብሎኝ ኧረ ራበኝ ኧረ ራበኝ ፓንቴ ሰፈር ስመጣ ፓንቴን ኧረ ፓንቴን።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው።
ሰላም ሰላም፣ እንዴት ናችሁ? እንደምናችሁ፣ እንዴት ሰነበታችሁ? ያው እንግዲህ ዛሬም ጎተራ ኮንዶሚኒየም አካባቢ እንገኛለን። ባቡጂ አለ፣ ራይል አለ፣ ጆሴ አለ እዚህ ጋር ምናምን ነገር። ባቡጄ ዛሬ ስለ አስተዳደጉ እንዴት እንዳደገ የልጅነቱን በጣም ፈታ ያለ ወሬ ያዋራናል። ባቡጄ እንካ እስኪ ለራይል በደንብ አድርገን ንገራት።
አንድ ሁለት ሶስት።
ለእሷ ስጣት።
ለሬች ማለት ነው። ማለት እኔ ምን ታወራዋለህ? ሬች ምን አወራሽ?
እስቲ ስለ ልጅነት ትውስታ ስላሳለፍከው ታሪክ አጫውተን።
አረ ነፍ ነው ከአን ምኑን ማለት ምኑን አንስተሽ ምኑን ትቀጥያለሽ? አይደል ገብቷል።
Yeah.
ልደታ ነው ያደግከው፣ ያው ሁሉም ይታወቃል።
የልደታ ልጅ ነህ።
ልደትዬ።
ጭዌያችንን ያሳለፍነው
04 አይደለም 49፣ 49 ልጅ ነኝ እኔ። ጌቾ ቪዲዮ ቤት የሚባል ነበረኝ። ገብቷል። በቃ ገብቶሻል። ሬቺ ሬች አንቺ ማለት በጣም ብዙ የአዲስ አበባ ሰው የማያውቀው ነገር ምናምን ነገር አሳልፈናል። ገብቶሻል።
ከፍም ዝቅም
በሚል ቢርሞ ሜዳ፣ ጨፌ ሜዳ፣ ቶሎሳ፣ ሳሉ ጫካ እንደዚህ ያሳለፈ
አሁን የሌሉ አሁን ጨፌ ፈርሷል።
ዜሮ አራት።
አሁን የለም ትዝታው ቀረ።
እንዳለ ፈርሷል፣
ልደታ አካባቢ ያሉ ብዙዎች እኮ ፈርሰዋል አይደለ?
ፈርሷል።
Almost እነ ዋንዛ 04 ምናምን ያሉት።
ዋንዛ አለ፣ 04 አለ፣ ፎም ፋብሪካ ፎም እኔ እኮ በቀን 3 ብር ሰርቻለሁ። ፎም ፋብሪካ ማለት ነው። በቀን 3 ብር ተቀጥሬ ቀን ስራ ማለት ነው። እና አንዳንዴ ቸስታነት ምናምን በቃ አሪፍ ነው፣
Normal ያደግንበት yeah።
ምን ነበር የምትሰራው እዛ ፎም ፋብሪካ ውስጥ?
አሪፍ ነው። ቀን ስራ፣ ቀን ስራ እንትን TDI የሚባል አለ፣ ፖሊዮ የሚባል አለ፣ የተለያየ ማለት ፎም እንሸከማለን ምናምን ትሰሪያለሽ። በቃ አሪፍ ናት። ዋንዛ እንሰራለን።
በስንት ዓመት ነበር እሱን የጀመርከው?
አይ አይ
ዓመተ ምህረት አይጠቀስም።
እሷ
እድሜ ልቆጠር እኮ ነው ታውቃለህ።
እሷ ሬች ረፊ እሷ።
እኔ ከባቡጄ ባቡጄ የማረሰው ነገር የሽማግሌው የገራፊው
ጋሽ ሞላ።
ጋሽ
እስኪ ስለ ጋሽ ሞላ ንገረን።
ችግር የለውም ማለት ነው። ሞላ ጎዳና ይባላሉ ማለት ነው።
ሞላ ጎዳና።
ሞላ ጎዳና ይባላሉ።
ተሰይሞላቸው ነው።
ሞላ ጎዳና፣ ጋሽ ሞላ ጎዳና።
የአባታቸው ስም ነው ጎዳና።
ጎዳና የአባታቸው ስም
ጎዳናው አካባቢ ላይ ይገርፋሉ የበዛ ነው።
እና በቃ እሳቸው ማለት ልክ ሲገርፉን በኩራት የሚገርፉን ሰውዬ።
ኮራ ብለው።
አንተ ሰው ህፃን ልጅ በኩራት ትገርፋለህ? አባይነህ ሞላ የሚባል አላቸው። ምን አሉ ምናምን በቃ በኩራት መጥቶ
በኩራት ሲመጡ አመጣጣቸው ነው በኩራት ሱፍ አድርገው እሺ።
እችን ነው የሚያክሉት ደግሞ እኮ። እችን የሚያክሉት ግን በቃ በኩራት መጥቶ
እንዴት እሳቸው የሰፈር ገራፊ ሊሆኑ ቻሉ? የልጆች የልደታ አካባቢ ላሉ።
እንዴት መሰለሽ የሆነ አብዛኞቻችን አባት ማለት ነው የሆነ ጥበቃ ምናምን ስለ አይኖሩም፣ ሰፈር አይኖሩም ማለት ነው።
እሳቸው በብዛት ስለሚኖሩ ሰፈር ውስጥ ቀጪ ናቸው።
እሳቸው ጭቃ ልጣፊ ናቸው። እጃቸው እንደዚህ ሰው እጁን ይሄን ያክላል፣ እንደዚህም ያክል እጅ ያለ አንተ ሲኮረኮሙ ውስጥ ገደር ድረስ ይሰማል፣ እንደዚህ ድረስ ማለት ነው።
ተጠርተው ነው የሚመጡት።
አዎ ግረፉ ተብሎ ሲመጡ በኩራት ሰው አንተ በኩራት ለመግረፍ ይመጣል። በኩራት እ የለመደው ያ ጎረምሳ ገና እኮ ህፃን ነን እኮ ያ ጎረምሳ በኩራት መጥቶ
አስረው ነው የሚገርፏቸው ወይስ?
እጅ ይያዛል ወደኋላ።
እንደዚህ ይያዛል ማለት ነው።
ወደኋላ ማለት ነው።
በኩራት በኩራት በፍቅር ሰው ይገርፋል። አንተ ህፃን ልጅ ትገርፋለህ? ህፃን ልጅ እኮ ነህ።
በኩራት
እና ግን
በኩራት
ከባድ ነው።
ቤተሰቦች ደስ ይላቸዋል። እናንተ አካባቢ እናንተ ስትገረፉ በቃ ደስታ ነው።
ይታረማል።
አዎ እንዳይባልግ ነው።
ህፃኑ ተገራፊ እንዳይባልግ ይታረማል ህፃኑ ማለት ነው። Then what በቃ እሳቸውን በኩራት ቡና ጠጡ ቡና ጠጡ ጋሽ ሞላ ቡና ጠጡ ተብሎ ቡና ጠጥተው እኛ ታስረን
ይረሷቸዋል።
በልተው ነው።
በልተው ጠጥ ጋሽ ሞላ ቡና ጠጡ ቡና ጠጡ እንዲህ ታስረው ተኛ ታስረን ቡና ጠጥተው በኩራት ይሄ ባለጌ ባለጌ ተሰድበን ይሄ ይጎረጉዳል። ይሄ መተው ምናምን ምናምን በቃ ይጎደጉዳል ማለት ነው።
በቃ እናንተ ሰፈር አካባቢ በጣም ታዋቂ ናቸው እሳቸው ሰውዬ
Famous
ገራፊው ጋሽ ሞላ ጎዳና ገራፊ
ሞላ ሞላ ጎዳና ሞላ ጎዳና
አሉ ግን ጋሽ ሞላ።
አሉ።
አሁን በህይወት አሉ?
እግዚአብሔር ይመስገን እድሜና ጤና ሰጥታቸው ሞቷል።
ነፍሳቸውን ይማራ።
ኧረ እምቢ እምቢ እምቢ።
ነፍሳቸው
የልጅነት እኮ ቂም አያዝም። ሁሉም እኮ ተገርፎ ነው ያደገው ባቡጄ ኢትዮጵያ ውስጥ ና ነገር አሁን ነው እንጂ ገርፎ የቀረው ሁሉም
ኧረ በጎረቤት በጎረቤት
በጎረቤት የለም፣ እንደዛ አልተለመደም አይደለ?
ተገርፎ ነው።
በጎረቤት እንዴ
አይ እኛ አካባቢ ግን አሁን ደጃች አካባቢ እኔ የምኖርበት የአንዱን ልጅ አንዱ ይቀጣል፣ የአንዱ ልጅ በቃ
የአካባቢ አንድ
አዎ በቃ ቤተሰብ አንድ
ቤተሰብ ነው almost በቃ እዛ
ግን ገራፊ ተብሎ የተሰይሞ እንዲህ
ሰፈር በተለይ
እሱ
በየጎረቤት የሚገርፍ
አሁን የድሮ ሰፈሮች አለ አይደለ?
የለም፣ እሱ ጋሽ ሞላ በጣም አንደኛ ነው።
እነ ፒያሳ፣ እነ ልደታ፣ እነ ጨርቆስ ምናምን በቃ የድሮ ሰፈሮች ሁሉም ተገርፎ ነው ያደገው ሁሉም። እና በልጅነት በገረፈ ሰው ላይ ቂም ያዝ አያስፈልግም።
እኔ ይዛለሁ እኔ ይዛለሁ
ብዙ ጊዜ እኔ ገራፊ
ከዱላ አንጻር ነው፣
እኔ ይዛለሁ እኔ
እ እ
ከዱላ አንጻር
በጣም ይዛለሁ። መድኃኒዓለምን አንተ እንደ ሽንት ፍጭጭ እስኪል እኮ ነው። ሽንት ፍጭጭ እስኪል የሚገርፍ ሰው ገጥሞሽ ያውቃል? እንዲህ ስናያቸው ደግሞ ሲያስጠሉ። ወይኔ ወይኔ አሁን ወንድሞች
እኔ የምልህ ቆይ ባቡዬ አስቸጋሪ ሰው ነበርካ በልጅነት በጣም?
ለዛም ነው እሳቸው ብዙ ጊዜ አንተን ይቀጡ የነበረው።
አንተን የሚገርፉ ለዛ ነው አስቸጋሪ ስለነበርክ ነው።
ያዙት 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 ተብዬ ማለት ነው የምገረፈው ማለት ነው።
እንደ አትያዝም?
እችን ነው የማክለው ቀጭን ነኝ።
እሺ
ያዙት ያዙት በቃ አመልጣለሁ። አንተ ሰው ምግብ ይጠይቃል አይደለ?
አዎ
አሁን ቤት ሄደህ እማዬ ምሳ ስጪኝ፣ እማዬ ቁርስ ስጪኝ ምናምን ይባላል አይደል?
አዎ
እኔስ ገና ከትምህርት ቤት ስመጣ ልክ በራችን ሳይ ደብተሬን እንደዚህ አስቀምጣለሁ።
okay።
አብሎኝ አብሎኝ ያዙት ያዙት ይባላል። አብሎኝ አብሎኝ ኧረ ራበኝ ኧረ ራበኝ ገና ያዙት ያዙት ተለምኜ ወዲያው የምበላው እሪ ነው የምለው።
ሳትጠይቅ ገና ማለት ነው።
አብሎኝ አብሎ ኧረ አብሎኝ ኧረ አብሎኝ ዜማ ሁላ አለው እና ኧረ አብሎኝ ኧረ አብሎኝ ኧረ አብሎኝ
ዜማ
ነጠላ ዜማ ልቀቅበት። አሁን የት ነበር የምትማረው ባቡጄ? ተስፋ ኮከብ
እና this is me ቅዱስ ጊዮርጊስ።
የት ነበር የምትማረው? ቅዱስ ጊዮርጊስ። Okay።
ሙሉ ትምህርትን እስከ 12
አይ ነው ከ1 እስከ 8 ነው። እንትን high school አናውቀው ቢቸግር ነው የተማርኩት።
ቢቸግር በነገራችን ከአንተ ካደገ ሰው ላይ ሰምቼ ባቡጄ አስቸጋሪ ነበረ፣ አሁን እንደውም ተረጋጋ
ሰፈር ይበጠብጥ ነበር ይላሉ።
ይበጠብጥ እና የልጅነት ትዝታዎች በጣም ነው የሚያስቁት።
ብርቱካን እሰርቃለሁ።
ብርቱካን
ባልቻ ሆስፒታል ፊት ለፊት ብርቱካን ቤት
አዎ አዎ፣ እነዚህ ፍሩቶች ባለ ምናምን ይሸጥ ነበር እዛ በፊት።
ሰርቄ ጉራጌዎች ያሯሩጡኛል ያሯሩጡኛል ከያዙኝ እንዲያ ደሞችን ማከለው እኮ በጣም ቀጭን ነኝ።
አትያዝም ደግሞ አትያዝም።
ስጣፍር ገደሉኝ ገደሉኝ ይላሉ። ገደሉኝ። አሁን እዚህ እኛ ብሎክ ጋር ማለት ነው እዚህ 59 ማለት የሆነች ልጅ አለች ህፃን ልክ እናቷ ስትመታት አባብሉኝ አባብሉኝ
ትዝ ይልሃል አንተ የራስህ ማለት
አንድ
አብሉኝ።
አዎ አባይ ትጠይቃለህ።
ሰው ተደብድቦ አባብሎኝ አባብሎኝ This is us ገብቶሃል።
አባብሉኝ ይላል።
አዎ በቃ የታወቀ ነው።
በቃ እኛ ይሄ ነን።
የዛ
ተንኮሎች
ከሰውየው ጋር
ደስ የሚል ነገር ነበረ እኮ በፊት። አሁን ካለው አስተዳደግ ላይ ስታየው አሁን ተለውጧል። አንዳንድ ቦታ እንደዛ ቢሆንም ተለውጧል።
የድሮ አስተዳደግ ደስ ይላል
ትስቃለህ እያስታወስክ።
Of course በጣም አይገናኝም አይገናኝም።
በጣም አይገናኝም። እውነት ነው። አሁን ነገር
ዋና የምንዋኘው ካሮት አጠባ ነበር።
አዎ
ካሮት አጠባ ማለት ጦር ኃይሎች።
ጦር ኃይሎች መስጊዱ ጀርባ በዛ በኩል ያለው ወንዝ ውስጥ ምናምን ነገር።
ካሮት አጠባ ወንዝ ውስጥ ካሮት አጠባ።
አዎ፣ አወኩት። ጊዮን ምናምን ዋኝተህ አታውቅም?
ከዛ ጊዮን ካልዋኛን ምናምን ብሎ ጓደኞቼ ማለት ነው እንሂድ ጊዮን ምናምን አለኝ።
እሺ።
እሺ። እና ጊዮን ለመዋኘት 3 ብር የግድ ያስፈልጋል።
መግቢያ።
3 ብር የግድ ያስፈልጋል። እና እንደምንም ብዬ ዳቦ እሸጣለሁ። ቀበሌ ዳቦ እሸጥ ነበር የዛኔ። ዳቦ ሸጬ 3 ብር ምናምን አዋተን ሄደን ማለት ነው።
እሺ።
ከዛ ለካ ፓንት ያስፈልጋል።
ፓንቱን ረስተዋል።
No፣ የዛኔ ፓንት የለንማ።
Okay።
ፓንት ነበረ ልጅ እያለ ካንተ?
እኔ
እኔ ነበረኝ አይመስለኝም፣ አላስታውስም።
እኔ
እሺ።
የለንም፣ ፓንት የለንም ማለት ነው።
እሺ።
በቃ ፓንት የለ። አንድ ጩጬ አሁን አውስትራሊያ አንድ sister አለች። የእሷን ፓንት ይዤ ሄድኩ ማለት ነው።
የሴት ፓንት አድርገህ?
የሴት የሚባል የለ የዛኔ። አሁን ነው የሴት
ጾታ የተለየ አሁን።
እሺ።
ፓንት ነው። ሙታንታ ነው የሚባል ራሱ ፓንት አይባልም፣ ሙታንታ።
ሙታንት። እሺ። እሺ።
የታናሽቴን ሙታንታ አድርጌ ከዛ እንደዚህ ነው የሚቋጠረው አርጌ ቋጠርኩ ማለት ነው።
እሺ።
እንድ ቋጠሬ ቋጥሬ
እሺ።
ግዮን ገባ። እኔ አራዳ ነኝ በጣም። አራዳ ማለት ምን ነገር በቃ አውቃለሁ አውቃለሁ ባይ ነኝ እኔ።
አራዳማ አራዳ ነው። እሺ።
እዛ የሆኑ ሰዎች dive ሲገቡ በቃ አልኩ dive መግባት እችላለሁ።
Okay።
Dive አልገባ ፓንትስ
ወለቀ።
አይ ወረደ።
አለቀ። ወደዛ ጋ ወደዛ ፓንት ተጸየፉት፣ እንዴ ተጸየፉት። እንደዚህ ዋናተኛ ከዛ ዋናተኛው እንትን life saver እንደ በዱላ ወጣው እንደ ሞተ እባብ
እሺ።
የሞተው
አቀበለ።
አወጣው፣ ወደዛ ጣለው እንጂ እንደዚህ እንዲህ አውጥቶ ወደዛ ጣለ።
ወደዛ ጣለ።
This is me።
አዎ።
እና ከዛስ እንዴት ብለህ ከዋና ገንዳ ወጣ?
ወጣ ግን።
ኧረ ወሸላይን ይዤ እንደዚህ ይዤ ወሸላይ ማለት የሀብታም ልጆች ናቸው አብዛኞቹ የሚያውቁ አያውቁም።
አያውቁም እንዲህ አይነት ነገር።
አንተ ፓንት የሌለው ልጅ አያውቁም። እኔ የለኝም፣ እነሱ አያውቁም።
ፓንቱም ለየት አለባቸው።
የቺኳንታ ነው፣ የቺኳንታ ትልቅ
ከዛ ምን sister ምን አለች ግን?
ፓንቴ ሰፈር ስመጣ ፓንቴን፣ ኧረ ፓንቴን ሰፈር መጠበጠች ስመጣ
እንዴ ይዞ አልመጣም እንዴ? ጥላው መጣ ፓንቱ
እና እንዲህ ይዤ እርጥቡ
ይዞ መጣ።
እንደዚህ እርጥቡን ይዤ መጥቼ እሷ ፓንቴን፣ ኧረ ፓንቴን፣ የሰፈር ሰው ተጸየፈኝ፣ እንዳለ ተጸየፉኝ። ይሄ እርኩስ የልጅቷን ፓንት ይዞ የቱን እኮ አላሉኝም እኮ የልጅቷን ፓንት ይዞ እንደዚህ ይዤ በቃ።
ግን ከድሮ ጨዋታ ስሰማ እኔ ይሰፋ ነበር ራሱ ልጥፍ አለው ፓንቱ
ምንድን ነው የሚባለው? መታጤፍ ነው የሚባለው? ልብስ ምንድን ነው የሚባለው?
በአማርኛ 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 በአማርኛ
በአማርኛ ወር በአማርኛ
ምንድን ነው በአማርኛ የሚባለው?
በአማርኛ say something።
ይሰፋል። ምን ለማለት ፈልገሽ ነው?
በአማርኛ ምንድን? አዎ፣ የሆነ ነገር ሲበላሽብን ከዛ ከታች ያለው ቀዳዳው ከላይ ተመሳሳይ ጨርቅ ተደርጎበት ይተመተማል።
ይለጠፍ ነበር ይለጠፍ
ጫፍ አይደል?
አሁንም ኧረ አሁንም አለች
አሁን እኮ አንዳንድ ሰፈር ላይ ብትሄድ ያው የድሮ ነገር እኮ አለ አይደል?
አለ። አሁን ኪስ ያልቃል።
አለ እንጂ።
አሁን እዚህ ጋርና እዚህ ጋር ኪስ
አዎ።
የምትቀመጥበት አካባቢ
ያልቅና ይለጠፍበታል። እንደውም ጎግልን በሱ ሰርተው አላየህም? የሆነ ሰዓት ላይ
አዎ አዎ አዎ።
Life ኢትዮጵያን
በቃ።
This is us፣ እኛ ይሄ ነን አይደል? እኛ ይሄ አይደለን?
አዎ አዎ በቃ።
ቡና ጠጥ እኮ እኔ ጎተራ የምጠላው እኔ እዚህ አስራ ምናምን ጎተራ ቡና ጠጥ እኮ አላውቅም።
አዎ። አለ የለም እንደዚህ።
ሁሉም በቤቱ ሆኖ
የት አለ እዚህ ቡና ጠጡ እዚህ ግቢ?
መንደር ውስጥ ነው እንደዛ ያለ አይደል? ቡና ጠጡ
ያ
አሁን በር ይዘጋ የለ በር ይዘጋል አይደል?
የሚባለው። አዎ፣ ሁሉም በቤቱ ነው።
አሁን በር ሲዘጋ እከሌ ምን ሆና በራውን ዘጋች?
አሁንስ ኮሮናውም ያው
እውነት ነው።
አይደለም ኮሮና ከኮሮና ፊት እኔ 12 13 በር ስትዘጋ እከሌ ምኗን በሯን ዘጋች አትባልም።
ድሮም እንደዛ ነው ነገሮች።
በቃ በዛው ጸጥ ብትልም በዛው ቤት ውስጥ የሆነች ሴትዮ እዛው ጸጥ ብትል የሚያውቅ የለም። በቃ በዛው
እዚህ ብሎ ስንት ነው እንደዚህ ባልና ሚስት ሞተው ማለት ነው፣ እንጹም ምናምን ብሎ ሞተው ጌታ ሚስትዬ ማለት ነው ጌታ አዘዘችኝ ምናምን ምናምን ብላ ማለት ነው 40 ቀን 40 ሌሊት ጹሚ፣ የምሬን ነው የማወራቸው። 40 ቀን 40 ሌሊት ጹሚ ብሎኛል ጌታ
ብላ ጀመረ ጾም 40 ቀን 40 ሌሊት ሳበላ።
40 ያለ እህል
እሺ
ሞቱ።
ደብረው ነው ፓስተሩ ማለት
ከፓስተሮች እና ታዘው ነው እነሱ
ሞቶች ከወነ ባሏ ማለት ገማ አንድ
ባሏም አንድ ላይ ነው የጾመው።
እየጸለዩ ቤታቸውን ዘግተው።
ላይ ያው እዚህ እኛ ብሎክ ሞቱ። ግማቱ
በዛን ይታወቀው ሰው እንትን ቆይ እስኪ
ሰው የሚረዳዳ መረዳዳት የለም፣ መጠየቅ
ገብቷል። ብሎክ ተቆልፏል
መጠየቅ የለም። ገባህ? ለዛ ነው
እንዳለ መተው በቃ ቤቶች አስተዳደር መተው ታሰሮ ተገብቶ ምናምን ሮዝ መጽሔት ላይ ወጥቷል።
ኧረ እባክህ
እንዴት እነሱ እንዴት እስከሚሞቱ ድረስ ቤታቸውን ዘግተው
መዳን ጌታ ጌታ ላ ጌታ
ጌታ ነው።
እንዲህ ይሄ እየሸወዱ እኮ ነው።
እኔ ጌታቸው
ግን ስለ fake እንደዚህ አይነት አሁን ብዙ ጊዜ ስለ እንደዚህ ነቢያቶች ምን ትላለህ? እስኪ አሁን ሰው በጣም እየተሸወደ ነው።
እኔ አላምነውም። Actually እኔ እምነት ሰው አይደለሁም።
የእምነት ሳይሆን በቃ መንፈሳዊ ህይወት ታራምዳለህ እንጂ ሃይማኖት እምነት የለህም።
አላራምድም መንፈሳዊ
ምንድን ነው የምታራምደው? ዓለማዊ?
እግዚአብሔር አለ።
አንዳንዴ ሰው የእውነት መኖር አለበት። የእውነት አይደል? የእውነት
የውሸት እየኖርን የእውነት እንሞታለን እኮ ነው።
እኛ ልደታ እኔ ልደታ እየኖርኩ እኮ እማዬ በሯን ከዘጋች እኮ እንዴት እያምሩት ምን ሆና በራቸውን ዘጉ ይባላል እኮ አይደል እንዴ?
አዎ ትክክል ነህ።
አረ እናት ቤት እኮ ይንኳኳል። ምን ሆኖ?
አዎ
የት ጠፉ ትላለህ።
እኔ እማዬ ስትሞት ልደታ ነበርኩ። እንደዚህ የሀገር ሰው አልቅሰው እንደዚህ ተሸክሞ የቀበራት እማዬን ማለት ነው።
አዎ አዎ
የልደትዬ ሰው ማለት ነው። አባዬ ሲሞት አሜሪካ ሄዶ ነው የሞተው። እዚህ ነበርን።
Okay
ከአሜሪካ ነው መቃብሩ የመጣው። ማን ይቅበረው?
አይተዋወቅም።
ጎረቤት አያቀንም፣ ምን አያቀን?
ሰው ቤቱም ተዘጋግቷል ሁሉ።
ማን ያቀናል?
አብረህ እየኖርክ እዚህ ብዙ ትውውቅ የለም።
ማን ያቀናል?
ኮንዶሚኒየም ላይ አስቸጋሪ ነው life ላይ
በጣም በጣም
ግን እኔ አንዳንድ ጊዜ አሁን ኮንዶሚኒየሞች ኑሯቸው ልክ እንደ ውጭ ለመኖር ብለው ግን ከኢትዮጵያ ማህበረሰብ አኗኗራችን ጋር የተዛባ ይመስላል።
አረ the system by itself ራሱ ያስገዳል።
እንደዚህ አብሮ ለመኖር ላለመኖር የኮንዶሚኒየም
ላለመኖር ነው እንጂ
ሁሉም ቤቱን ዘግቶ
የኮንዶሚኒየም ኑሮ አይመችም። አዎ
እንዴት ይመቻል? እሺ እኔ አሁን በጋረድኩ ከማን ጋር ልብላ?
ግን ለኢትዮጵያ ሕዝብ ይስማማል።
ከማን ጋር ልብላ?
ከአኗኗራችን ላይ ከለመድ ነው ከማህበረሰቡ
ከባህላችን
ቦታ ነው የኖርከው።
ከማን ጋር ልብላ? በጋረድኩ ከማን ጋር ልብላ?
ገባህ? ከተለያየ ቦታ ስትመጣ
በጋረድኩ ከማን ጋር ልብላ?
በጣም ሺህ በጣም በጣም በጣም
ጎረቤቴን አላውቃትም፣ ጎረቤቴን አላውቀውም። ና ብለው ሊጸየፈኝ ይችላል።
እውነት ነው።
ምን እንዴ እንዴት
ወይ ሊፈራ ይችላል። አያውቅም።
ገብቶሃል? Hard ነው hard to
ባቡጂ ግን በጣም እኔ ምን እያጠፋ ነው ግን እንደዛ ሰውዬው የሚገራፉ ነገር እየከነከነኝ ነው።
የት which one
ይሄ ምን አጥፍተህ ነው እንደዛ ሊገርፉ የቻሉት?
አባ ማለት
በጣም
ወይ መልሰው እኚህ ገራፍ በኩራት የሚገርፉ
የትኛው
ገራፊ በኩራ ጋሽ ሞላ
ጋሽ ሞላ ጎዳና
ጋሽ ሞላ የልደታ ልጅ እያለሁ
ጎዳና
ምን አይነት ጥፋቶች ታጠፋለህ? እስኪ
ጭቃ ለጣፊ ናቸው ምናምን ስራ የላቸውም፣ ደስተኛ ናቸው። ሰው በመደብደብ።
በውጄ ባለፈው ቪዲዮአችን ላይ ብዙ ሰው ሲል ሲያወራልን የነበረው ነገር ምንድነው ስለ አንተ መጠጥ ነው እና እንዴት አረቄ ቤት አረቄ እንዴት ይጠጣል ምናምን ነገር እያሉ ነበር እና እንዴት አንተ ወደ መጠጥ ዓለም እንዴት ልገባ ቻልክ?
አረ አንቺ እኔ እብድ ነሽ እንዴ አንቺ?
ምን ማለት ነው?
እንዴት ወደ መጠጥ ዓለም ገባ ይባላል። አሁን ወደ
አሁን ረጅም ዓመት አይደለ ስጠጣ?
አሁን አቁሟል መሰለኝ።
አሁን
አይ አይ አር ውሃ እንትን ካሜራማኑ ውሃ ያመጣልኝ እንጂ
ያው ዛሬ ውሃ እየጠጣ ነው።
አንተ ሌላ አዘነበ
አዝዤ ነበር፣ ሌላ አዝዤ ነበረ። እኔ ዘውዱ የሚባል አረቄ ቤት አለ ልደታ መድኃኒዓለም ጀርባ ማለት ነው።
አያስፈልግም።
ከዛ ነበር አረቄ እያመጣሁ የምጠጣው።
በልጅነት
አረ አሁን ካደግኩም በኋላ ከልጅነት ጀምሮ ችግር አለ እና
ኧረ የለውም።
ችግር አለ።
ችግር በሽታ ያመጣል ምን ይላሉ?
ሲበዛ መጥፎ ነው። አረቄ መድኃኒት ነው፣ ሲበዛ ግን መጥፎ ነው ይባላል።
በሽታ ነው ይላሉ ይላሉ ነው
ብሰው ይላል። አረቄ እኮ አልኮል percent ኡ አይታወቅም
ማለት ማን ያለው?
የቀበሌውን ችግር
ነገሩ።
የሚሉት የአበሻ አረቄ
የሚያውቀው ነዋሪው ነው ይላል።
የሀበሻ አረቄ አለ ደግሞ fabricate ተደርጎ በፋብሪካው እሱ ይታወቃል።
የፋብሪካው ሊታወቅ ይችላል፣ ግን የአበሻ አረቄ ደግሞ በጣም ቤት ውስጥ የሚሰራው በጣም strong ነው
እሱ በጣም ከባድ ነው። አዎ
አታውቀውም percent ኡን
እና ምን ያህል percent እንደሆነ አይታወቅም ይባላል።
አይታወቅም። እውነት ነው።
አንተ ታውቀዋለህ? አረቄ የጠጣ ሰው እኮ ምሳሌ ቢራ ቢጠጣ እኮ ውሃ ነው የሚሆንበት ቢራ።
አልኩ እኮ የቀበሌውን ችግር የሚያውቀው ነዋሪው ነው። እስኪ ልንገርህ።
እሺ
አይ አመሰግናለሁ። እኔ ጋሽ ሞላ የሚባሉ ጎረቤት ነበሩኝ።
አረቄ ነው የሚጠጡት እና በጣም እግዚአብሔር ይመስገን በጣም አረቄ ምናምን በጣም ይጠጣሉ። እና ለመብራን ተሳሉ አይደል? ለመብራን ተስለው አሁን ቆመው ይሄዳሉ።
ተውት ማለት ነው።
ትተውት ነው?
አይ ሳይተውት ቆመው ይሄዳሉ። ቆመው ይሄዳሉ። እኔ አሰላ ነበርኩ፣ ደብረ ብርሃን ነበርኩ። ጠዋት ተነስተው አረቄ ነው የሚጠጡት። ጠዋት ተነስተው
ለስራ ሄደ ነው።
እና እንትን አይደለም፣ this much እንትን አይደለም አዎ፣ አሁን እንትን weather condition ኑ የዛ ሀገር እንትን የአየር ጠባዩ
እንደሚወራው አይደለም።
ቀዝቃዛ ስለሆነ ነው።
በጣም ብርዳማ ነው።
ደብረ ብርሃን ይታወቃል ባረቂያቸውም አይደለም።
አሰላም እንደዛ ነው።
Okay፣ እዛም በጣም ይጠጣል አሰላ።
ቀዝቃዛማ አካባቢዎች ስለሆነ።
ደብረ ብርሃን ሄጄ አውቃለሁ። በጣም ይጠጣል። አዎ።
ይጠጣል። አሰላም እንደዛ ይጠጣል። እና እኔ ደግሞ ያላሁና እንትን ያረ promotion እየሰራ ነው ለአዲስ አበባ ለጎረታ ከራ I should have to do that። በቃ ለምን እንዲህ መንግስት አሳክሮ ምናምን ነገር ኢህአዴግ አሳክሮሽ ምናምን አንቺ ምናምን ነገር ከዛ በኋላ በአረጌ የህዝቡን ካላሳከርከው ብልጽግና ምናምን አረ ብልጽግና ምናምን ምናምን ብልጽግና በኋላ የሚመጣ እኮ ነው። ብልጽግና ፓርቲ እና አብይ እኮ በኋላ የሚመጣ እኮ ነው። ስለዚህ ህብረተሰቡ የሆነ ቀድምሽ አሳከርሽ
እና የሚቀድመው አረቄ
መጀመሪያ እኩል መሆን አለብን።
እኩል balance ማድረግ አለ።
ፖለቲከኛ ሁሌ ሰካራም እንደ ሰካራም act ስለሚያደርግ ቀድመህ ሰክረህ ትጠብቀዋለህ።
እኔ አንተ አብይ ከመምጣቱ በፊት ኃይለ ማርያም ደሳለኝ፣ ኃይለ ማርያም ደሳለኝ ተሳክሮ እኮ ተንሸዋረረ እኮ፣ ሁለት አይኑ ተንሸዋሮ ማለት ነው። ማን እንትን ማን ይበለው። ከዛ በረከት መጣ። በረከት እንትን የኃይለ ማርያም አይን ማስተካከል ስላልቻለ ከሴ ገባ ገብቷል። በቃ አሁን ኃይለ ማርያም እንደተንሸዋረረ አለ ነው። ኃይለ ማርያም እንዲህ ስትለው የፓርላማውን ትቶ እንትን ያያል።
ሰኔና ሰኞ አይነት
ሰኔና ሰኞ የሚያይ ሰው ማለት ነው። ከዛ በረከት ከቸስታው ከሴ ገባ ማለት ነው። ስለዚህ አሁን አብይ መጣ እንግዲህ ማሻአላ አላህ ይረዝቀው።
አሜን።
እሱንም የት እንደሚገባ አናውቅም። የት እንደዚህ አናውቅም። እንዴ በቃ ማሻአላ እየጠጣችሁ በሚለው።
ፈጣሪው ነው።